ፌዴራል ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ጠርጥሬያቸዋለሁ ብሎ በቁጥጥር ስር ከዋላቸው መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከ1989 ዓመተ ምህረት ጀምሮ እስከ 1999 ዓመተ ምህረት ድረስ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓመተ ምህረት በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ ተወስኖበት ነበር ተብሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም ይታወቃል ተብሏል። 11 ጦር መሳሪያ መዝረፍ ወንጀል፣ ስድስት ቅሚያ ወንጀል፣ ሶስት የሌብነት ወንጀሎች፣ ሶስት የሰው መግደል ወንጀል፣ ሁለት ስርቆትና የቤት ሰብሮ የመግባት ወንጀሎች፣ አንድ ሀሰተኛ ሰነድ መገልገል ወንጀል እንዲሁም ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች እንዳሉበት ፖሊስ አመልክቷል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ ተላልፎበት ነበር ተብሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓመተ ምህረት በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት አስተላልፎበት ነበር ተብሏል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ችያለው ሲል የፌዴራል ፖሊስ ተናግሯል።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ።
በመቀሌ የአሸንዳ በዓልን ለማክበር ወደዛ ጉዞ ለማድረግ በኢትዮጵያ አየር መንገድ የተገኙት እነዚህ ተከሳሾች በአየር ጠባዩ ምክንያት plane ኑ ወደዛ መሄድ አይችልም ውረዱ ሲባል የአቪዬሽን ሕግን በጣሰ መልኩ አንወርድም በማለታቸውና በተለይ ደግሞ ጆን ዳንኤል የተባለው ቲክቶከር እና ድምፃዊ በቀጥታ ስርጭት ከ20 ሺህ በላይ ተመልካቾች እያሉት እዛ ላይ ያለውን ሁነት ሲያስተላልፍ የነበረ ሲሆን እንወርዳለን አንወርድም የሚለው ጭቅጭቅ ወደ እስር እንደወሰዳቸው ይታወሳል። አቪዬሽን የራሱ የአሰራር ሕግ ያለውና በተለይ ደግሞ የአየር ጠባዩ ምቹ ባልሆነበት ሁኔታ ሊበር ስለማይችል ይህንን ያልተረዱት ተሳፋሪዎች እንወርዳለን አንወርድም በሚል ከፍተኛ ጭቅጭቅ እንደነበር ይታወሳል። ከነዚህ መካከል ስድስቱን የአቪዬሽን ሕግን በመጣስ ጠርጥሬያቸዋለሁ፣ ምርመራ አከናውንባቸዋለሁ ብሎ በቁጥጥር ስር ያዋላቸው የፌዴራል ፖሊስ በትላንትናው ዕለት ለሁለተኛ ጊዜ ፍርድ ቤት መቅረባቸው ይታወሳል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ የጠየቀውን የ14 ቀን የጊዜ ቀጠሮም መፍቀዱ ተሰምቷል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት ጠይቀው ነበር። ፍርድ ቤቱ ግን ጥያቄውን ውድቅ ማድረጉ ተሰምቷል። የፖሊስን የምርመራ ውጤት ለመጠባበቅ ለጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ መያዙ ይታወሳል። ይህ ባለበት ሁኔታ ነው የፌዴራል ፖሊስ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ጠርጥሬያቸዋለሁ ብሎ በቁጥጥር ስር ካዋላቸው ስድስት ወጣቶች መካከል አንደኛው በተደጋጋሚ ወንጀሎች የሞት ፍርድ ተፈርዶበት ነበር። ይህንንም ከመዝገቡ ለማረጋገጥ ችያለሁ ሲል መረጃውን እያወጣው። እነዚህ ተጠርጣሪዎች በጆን ዳንኤል ወይንም ደግሞ በዮሐንስ ዳንኤል መዝገብ ስር የተካተቱ ሲሆን የቲክቶክ ወዳጆቹ፣ የተለያዩ ባለሙያዎች ካለማወቅ የመጣ ነውና የኢትዮጵያ አየር መንገድ ለጆን ዳንኤል ይቅርታ ያድርግለት እያሉ ሲማጸኑ እንደነበር ከሰሞኑ ተመልክተናል።
አውቃለሁ አጥፍቷል፣ የማይደረግ ነገር ነው ያደረገው፣ ግን አለማወቅ ከህግ እንደማያስጥልም እናውቃለን። ባካችሁ በጎ ስራ የሰራ ገና ታዳጊና ወጣት ልጅ ነው፣ ይቅርታ እንዲደረግለት ስል በትህትና እጠይቃለሁ።
ያው ሰው ሆኖ ማይሳሳት የለም፣ ሰው ሆኖ ማያጠፋ የለም። የእነሱንም ጥፋት ምክንያት በማድረግ የኢትዮጵያ ኤርላይንስንና በድርጅቱ ስር ያሉትን ሰራተኞች በሙሉ ይቅርታ እጠይቃለሁ፣ በነ ጆን ዳንኤል ስም ማለት ነው።
ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ብንሆን እላለሁ። በጣም አመሰግናለሁ።
መላ ኢትዮጵያን በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ፣ ዛሬ አንድ ነገር ይቅርታ ጠይቃችሁ የመጣሁት በአንድ ወጣት ስም፣ እሱም በጆን ድራር ልጅ ነው። ምክንያቱም ትልቅ ጥፋት አጥፍቷል። ትልቅ ትልቅ ምንም ጥያቄና መልስ የሌለው ነው ያጠፋው። እሱም ይቅርታ በመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ ይቅርታ ጎንበስ ብዬ ስጠይቅ ምናልባት ወልጄ አደርሰዋለሁ፣ ግን ልጁ ልጅ ነው፣ መብሰል ይቀረዋል። መብሰል ይቀረዋል ብዬ ደግሞ ስለሆነም ይቅርታ ጠይቃለሁኝ። ልጅ ነው፣ ካለማወቅ ያደረገው ነው። የልጅነት እድሜ ላይ ነው ያለው። ክብርት አዳነች አቤቤ ይቅርታ አድርጊለት። እንዲሁም ደግሞ ዶክተር አብይ አባታችን ይቅርታ አድርግለት። የቦሌ አየር መንገድ ሰራተኞች ይቅርታ አድርጉለት። በመላው ኢትዮጵያን ስም ስለ ሴት ልጅ ብላችሁ ምንም አይደለም፣ አላቀውም፣ ምንም አውቀው ነገር ያው ልጅ ነው፣ ገና ብዙ ነገር ይጠብቀዋል። ሰውስ ሌላ ወንጀል ይሰራ የለ ወይ? ይሄ ትልቅ ጥፋት ሀገራችንን ነው ያጠፋው፣ የሀገራችንን ስም አስጠፍቷል ያስብላል። ግን በቃ ቅጡትና ልጅ ነው አጥፍቷል። ስለ ድንግል እመቤቴ ማርያም ብዬ እለምናለሁ። ክብርት አዳነች አቤቤ፣ ዶክተር አብይ ስለ ሴት ልጅ አምላክ፣ እኔ ሴት ነኝ፣ ወንድ ልጅ አንተም አለ፣ ስለ አንድ ልጅ ወንድ ልጅ አምላክ፣ ዶክተር አብይ ስለ አንድ ወንድ ልጅ አምላክ፣ አንተም ወንድ ልጅ አለ፣ ልጅ ያጠፋል። ከንቲባ አዳነች አቤቤ ክብርት፣ አንቺ ወንድ ልጆች አሉሽ ያጠፋሉ። ብትፈልጊ ግረፍ አድርጊና መለስ አድርጊው። እኔ ምንም አላውቀው፣ በእህትነት ነው። አመሰግናለሁ።
ጆን ተሳስቷል። ከሰው ልጅ ስህተት አይጠፋም። ነገም በእኛ ምን ሊደርስ እንደሚችል አናቅም። በጆን ስም ለኢትዮጵያ አየር መንገድ፣ ለኢትዮጵያ አየር መንገድ የ security አባላት እንዲሁም ለመላው የኢትዮጵያ ኤርላይንስ crew እንዲሁም ለፌዴራል ፖሊስ በጆን ስም ይቅርታ ማለት እፈልጋለሁ።
በዚህ የእስር መዝገብ ስር ከተካተቱት መካከል ግን እጅግ አስደንጋጭ የሆነው መረጃ በተለይ ደግሞ ሶስት ጊዜ ያህል የሞት ፍርድ የተፈረደበት ግለሰብ አብሮ መካተቱ የነ ጆን ዳንኤልን ጉዳይ ምን ያደርገዋል የሚለውን የሕግ ባለሙያዎችና እንዲሁም ደግሞ በችሎት ሂደቱ የሚታይ ሲሆን፣ ይህ ግን ዛሬ ማለዳ የወጣና ብዙዎች የደነገጡበት ነው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።